መርዛችሁን የምትረጩ ሰዎች account የተዘጋብህ እሰይ ደግ አደረገች። በህግ መጠየቅ አለብህ። አዎ አለብህ። ነውር ነው፣ ነውር ነው። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የሀዲያ ቲዩብ ቤተሰቦች እንዴት ናችሁ? Subscribe፣ like በማድረግ ቤተሰብ ሁኑ። ቤተሰብ ያልሆናችሁ ሰዎች ዛሬ ይዤላችሁ የመጣሁት በጣም የገረመኝ ቪዲዮ ነው አይቼ ነው። እና ምን መሰላችሁ፣ እንትን ላይ ዝም ብዬ ቲክቶክ ላይ ሳንሸራትት የሆነ ቪዲዮ አየሁኝ። እሱ ቪዲዮ ሮዚና ሀያት ናስርን የተመለከተ ነው ማለት ነው። ሀያት ናስርን በሚመለከት ግን በእነሱ ስበብ ሌላ ሰው የተሳደበ ሰው ነበረ እና እሱን ሰው ዛሬ ቪዲዮውን ላይ በጎን በኩል አስቀምጥላችኋለሁ ወይ ደግሞ የልጁን ፎቶ ከተቻለ አስቀምጥላችኋለሁ ማለት ነው እንዲታውቁት። እና ያላያችሁት በጣም የገረመኝ እዛ ላይ ማለት ነው። በነገራችን ላይ account ኡ መዘጋት ብቻ account ቢዘጋብህ ራሱ ሲያንስህ ነው። ገብቶሃል? ሀያት ናስር አዘግታብሃል ቲክቶክህን ይመስለኛል። ሰሞን በደንብ እንኳን አላውቀውም፣ ባውቀውም መጥቀስ አልፈልግም። እንዲህ አይነት ሰው አያስፈልግም እውነት ለመናገር ማለት ነው። እና ምንድነው ነገሩ፣ የሀያት ናስር እናትና የሮዚን እናት አውጥቶ በእነሱ ሰበብ እናቶቻቸውን የተሳደበ፣ እናቶቻቸውን ያዋረደ ስድብ ነው የተሳደበው። እና በእናት ቀልድ የለም። እኔ በእናቴ አልቀልድም። ቲክቶክ ማዘጋት ብቻ ሳይሆን እኔ እነሱም በሆን በእነሱ ቦታ በሆን ማለት ነው በህግ ነበር የምጠይቅህ አንተን ማለት ነው። በእናት ቀልድ የለም። እኔ በእናቴ አልቀልድም። ሲቀጥል ደግሞ በእምነት አሁን ለምሳሌ እኔ ሙስሊም ነኝ። በእምነቴ መጥቶ የሆነ ሰው comment ሊያደርግ ይችላል። በውስጥ መጥቶ እንደዚህ እንደዚህ ነው ይህ ቢስተካከል ሊለኝ ይችላል። ግን እሳ በእኔ ስበብ እናቴን መስደብ ማለት ይሄ እንግዲህ አስቡት። እና ቲክቶክ መዘጋት ሳይሆን ማለት ነው መዘጋቱ ብቻ ሳይሆን አንተ ራስህ በህግ መጠየቅ ነበረብህ። እኔ እነሱን በሆን እንደዛ ነው የማደርገው። የትም ግባ የትም ከገባህበት ገብቼ በህግ ጠይቅሃለሁ አንተን ማለት ነው እንጂ ቲክቶክህን ብቻ ወይ አካውንትህን ብቻ ዘግቼ ዝም አልልህም ነበር። እና በእምነት እየታከኩ እሱ ለአንተና ለመሰሎችህ ገና ወጣት ነህ፣ ገና ብዙ ይቀርሃል። ምን አውቀህ ነውና ወጥተህ የሀያት ናስር እናት ልጆቻቸውን ለሐራም ያወጡ ሰዎች፣ ይሄ ማለት እንግዲህ አስቡት። በሐራም ብር ምን አገባህ አንተ? በሐራም ይሁን በሐላል የሚያመጡት ገንዘብ ምን አገባህ አንተ? ጠያቂ ነህ። ደግሞ የእስላም እህቶች ናቸው ካልክ ከተቆረቆርክ በአካል ትሄድናት እንደዚህ እንደዚህ ነው ይሄ ይሄ ቢስተካከል ብለህ መናገር ነበረብህ፣ እንደ ሰውኛ ማለት ነው። የምር ካሰብክ አንተ ግን follower ህን ለማብዛት ነው አንተ ያሰብከው እንጂ ለእነሱ አስበህ አይደለም። በውስጥ በውስጥ ሂደህ መጻፍ ትችላለህ፣ በአካል ማግኘት ትችላለህ። እነሱ ለምን እነሱንስ እሺ አንዴ ወጥተዋል፣ ችግር የለም ፈምስባቸው፣ ችግር የለውም። ግን እናቶቻቸውን ለምን? እኔ በእናቴ ቀልድ አላውቅም፣ በእናት ቀልድ አላውቅም። እኔ እነሱን በሆን ማለት ነው እነሱን በሆን ወላሂ አንተን በህግ ነበር የምጠይቀው። በህግ አካውንትንም አዘጋዋለሁ፣ አንተንም በህግ ጠይቀሃለሁ። እንደዛ መሆን ያለበት፣ በእናት ቀልድ የለም። እነሱን ግን መናገር ትችላለህ፣ መተቸት ትችላለህ፣ የፈለግከውን ማለት ትችላለህ። በእናት ግን ቀልድ የለም። እነሱንም በእምነታቸው ሳይሆን በአንዳንድ ነገር እንትን ልትል ትችላለህ። እምነታቸውን ድንጋይ ያምልኩ ምን አገባህ አንተ? እስላምን ያህል ድን ይዘው ማለት ነው። አንተ አይመለከትም። ደግሞ ይመለከተኛል ካልክ በውስጥ ሄደህ ማነጋገር፣ እህቴ ይሄ ቢሆን ይሄ ነው እውቀቱ ካለህ። ግን ልጅ ነህ አንተ፣ ገና ገና ጩጬ ነህ እኮ፣ ገና መቻ ነበብክ፣ መቻ አየህ፣ መቻ አወቅከውና እንደዛ ብለህ እናትን እስከ መሳደብ። የዩቲ እናት አሁን እስኪ ምን አረገች? የሮዚ እናት ምን አረገች? እናቶቻቸው ምን አረጉ? መናገር ካለብህ ደግሞ እነሱን ነው መናገር ያለብህ። እውነቱን ለመናገር አይመስላችሁም guys ዬ? እና በእምነት እየታከካችሁ ሰውን እንትን የምትሉ መርዛችሁን የምትረጩ ሰዎች እባካችሁ አንተና መሰሎች ስነ ስርዓት ያዙ። እኛም ወደፊትም ለምንወጣው፣ ገባህ አባባሌ? እኛም ወደፊትም ለምንወጣው እያስፈራራችሁን ነው ያላችሁት። አሁን እኮ ግን የትም አትደርሱም፣ የምር የትም አትደርሱም። አሁን እነሱ ስለፈመሱ ምናምን አለ አይደለም የማሸማቀቅ እንትን ነው እያደረጋላችሁ ያላችሁት። እምነትን ተገን አድርጋችሁ ሴት ልጅ ለማሸማቀቅ አትሞክሩ please። አይሳካላችሁምም ደግሞ የትም አትደርሱምም። ደግሞ ይኸው account ተዘጋብህ፣ እሰይ ደግ አደረገች። Account መዝጋት ብቻ ሳይሆን በህግ ብትጠይቅ ራሱ እንደኔ እንደኔ ደስተኛ ነኝ። እንደኔ እንደኔ ደስተኛ ነኝ። በህግ መጠየቅ አለብህ፣ አዎ አለብህ። ይህን ካላደረጉ ደግሞ ፈጣሪ ይስጣቸው፣ አላህ ይስጣቸው። ገባህ አባባሌ? እንጂ የሄድክበት አካሄድ በጭራሽ የማይመጥን፣ የማይሆን፣ የማይደረግ ነው ያደረግከው አንተ። እና ውዶቼ እንደዚህ በእምነት እየታከኩ ምናምን እንትን የሚሉ ሰዎች በጣም ነው የሚያስጠል። ለምን እንዲህ አላውቅም። ከክርስቲያንም ብትሉ ከሙስሊም ብትሉ እኔ ድንጋይ ያምልክ ምን አገባኝ፣ ምን አገባኝ። መፈመስ ካለብኝ ደግሞ famous ስለሆኑ አይ እንትን ማድረግ እፈልጋለሁ ካልኩኝ እነሱ ጋር እንጂ ሚዲያ ላይ የወጡትን እንጂ እናቶቻቸውን፣ እኔም እናት አለኝ አይደለም። እንደዚህ ቪዲዮ ስትሰሩ ምን ይመጣብኛል ብላችሁ ማሰብ አለባችሁ። ቪዲዮ ሲሰራ ከጀርባው ምን አለው፣ ከጀርባው ምንድን ነው የምናገረው፣ ምንስ አደጋ አለው፣ ምንስ ኸይር ነገር አለው ብላችሁ እንትን። አሁን ዝም ብሎ ተነስቶ እናትን መሳደብ ይሄ ነውር ነው፣ ነውር ነው። ወላሂ ላዚም ከአንድ ኢትዮጵያዊ የማይጠበቅ፣ እንኳን አይደለም ኢስላምን ልወክል ይቅርና ማለት ነው ሙስሊምነትን ወክለህ እነሱን እናቶቻቸውን መስደብ ይቅርና ማለት ነው እነሱን ራሱ በግል የመሳደብ መብት የለህም እነሱ ካልተው በስተቀር እንጂ ማለት ነው። እና ይህንን ይመስላል ውዶች። በጣም እንደዚህ ዝም ብዬ እንደ አጋጣሚ ሆኖ እያየሁ እያለ ሳየው በጣም ይገርማል። እና ደግሞ ልጁ ገባችሁ ይቅርታ ከመጠየቅ ይከራከራል። ገባችሁ? የእሱ መሰሎች ደግሞ እዛ ውስጥ ላይ ያሉ እንደው እንደዚህ ብሎ እናንተ እንደዛ ነገር ብሎ ነገር የለም። ከፈለጋችሁ እነሱን የምር እህቶቻችን ናችሁ ካላችሁ በውስጥ ማናገር ነው ያለባችሁ። በአካል ሄዳችሁ ተገናኝታችሁ እህቴ ቢሆን ይሄ ነው እንደዚህ እንደዚህ ነው የግል አስተያየታችሁን comment ኣችሁን እዛው መጨረስ። ሚዲያ ላይ ወጥቶ እናት መሳደብ፣ ሚዲያ ላይ ወጥቶ ቤተሰብ መሳደብ፣ ቤተሰብ መሳደብ መዘዝ አለው። እና ይህንን ወጉ። አንተም መሰሎችም በነገርህ ላይ በጣም የምታስጠላ ልጅ ነው። እኔ ለምን እንዲሁ አላውቅም። አስተግፊሩላህ ላዚም ራሱ ሳየው ራሱ እንደዚህ አይነት ሰው ለምንም እንደማይመጥን ስለማቅ አልከታተላችሁም። ገና እኮ ገና ገና አሁን እኮ ገና የምታድግ ልጅ ነህ። ምኑን አወቅከው? እስኪ አንተ አሁን እንዲሁ ክርክር ቢገጥሙህ ራሱ ሀ ብለህ አመልስም። የምሬ ነው አመልስም። ስለዚህ የምትሰሩትን ቪዲዮ እየተጠነቀቃችሁ ምን ያመጣብን። አሁን ልጁ account ኡ ተዘግቶበታል። ሀያት ናስርም በሀዩቲም ደግሞ በህግ ጠይቀዋለሁ ብላለች። ትክክል ናት፣ ትጠይቀው። የምሬ ነው ይጠይቅ። ለመጪዎቹም ለመሰሎቹም ትምህርት ይሆናል። እና ውዶቼ ስለተከታተላችሁኝ አመሰግናለሁ። ያንገበገበኝና ያናደደኝ ነገር እናቶቻቸው ስለተሰደቡ፣ ክብር ለእናቶች ይሁን። Subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ደግሞ በ comment ጻፉልኝ። ሀሳብ አስተያየት አይጠላም እና ይህንን ይመስላል ዛሬ ይዤላችሁ።